ሰላም ጤና ይስጥልን፣ እንደምን ዋላችሁ። እንኳን ወደ ዩቲዩብ ቻናል ላይ በሰላም መጣችሁ። ዛሬ የምንማማርበት ርዕስ ስለ reuse content ነው። Reuse content ሊያስብሉ የሚችሉ ነገሮችን የምናይ ይሆናል ማለት ነው። Reuse content ለተባላችሁ ልጆችም ሆናችሁ ገና monetize ያላደረጋችሁ ልጆች እንዴት አድርገን ነው reuse content ኣችንን ማስወገድ የምንችለው? አለበለዚያ moni ከማድረጋችን በፊት እንዴት አድርገን ነው የ reuse content እንዳይመጣብን ማድረግ የምንችለው የሚለውን ነገር የምናይ ይሆናል ማለት ነው። ዩቲዩብ አምስት ህጎች አሉት። እነዚህን ህጎች በፍጹም ማድረግ የለብንም ብሎ ይከለክለናል። አንደኛው መንገድ ምንድን ነው? የሚከለክለን ነገር ምንድን ነው? Short ቪዲዮዎችን ከተለያዩ website ኦች ላይ አምጥቶ ቀጣጥሎ መጫን reuse content ነው ብሎ ይወስድብናል ማለት ነው። ለምሳሌ አሁን ከቲክቶክ ሊሆን ይችላል፣ ከፌስቡክ ሊሆን ይችላል፣ ከተለያዩ ሎጎ ያላቸው website ኦች ሊሆን ይችላል። ቀጥታ አምጥተን የምንጭን ከሆነ፣ የራሳችንን ለውጥ ሳናደርግ የምንጭን ከሆነ reuse content ነው ብሎ ይወስድብናል ማለት ነው። ስለዚህ እዚህ ጋር ምንድን ነው የምናደርገው? አሁን ለምሳሌ ከቲክቶክ ላይ የምንወስድ ከሆነ background ኡን መቀየር አለብን። የተወሰነ sound መቀየር ይኖርብናል። ከፈለግንም sound ማስገባት እንችላለን። የተወሰነ ደግሞ sound ኦች ላይ ለውጥ ማድረግ፣ የወሬዎቹ ላይ ለውጥ፣ ትንጥዬ significant የሆነ ለውጥ ማድረግ ይጠበቅብናል ማለት ነው። ይሄን ስናደርግ reuse content ላያስብልብን ይችላል። ሁለተኛው ህግ ምንድን ነው? የተለያዩ ዘፈኖችን የዘፋኙ ፍቃድ እንኳን ቢኖርን እንኳን መጫን፣ ዩቲዩብ ላይ አምጥቶ መጫን አይቻልም ማለት ነው። Reuse content ነው የሚልብን። ስለዚህ ይህንን በፍጹም ማድረግ አይጠበቅብንም ማለት ነው። ሶስተኛ ደግሞ የተለያየ የ TV show ዎችን ምንም አይነት significant ለውጥ ሳናደርግ ቀጥታ አምጥተን የምንጠቀም ከሆነ ይሄ reuse content ነው ብሎ የሚወስድብን። እዚህ ጋር ምንድነው ማድረግ የምንችለው? በጣም ብዙ ነገር ማስተካከል እንችላለን ማለት ነው። አሁን ለምሳሌ ልክ እንደ reaction መስራት እንችላለን። የተወሰነ ደግሞ ትንሽዬ ለውጥ፣ የድምፅ የ sound ለውጥ ማድረግ እንችላለን። ደግሞ background ኦችን የተለያየ የራሳችንን background ማድረግ እንችላለን። ይሄንን ካስተካከልን reuse content አይለንም ማለት ነው። አራተኛው መንገድ ምንድን ነው? አንድ አይነት content ኦችን የተለያየ ሰው የሚጭን ከሆነ ይሄም እንደ reuse content ነው የሚባለው። አሁን ለምሳሌ አንድ አይነት issue ዎች አሉ አይደለ? አሁን ለምሳሌ እከሌ እንደዚህ እንደዚህ ያደረገ፣ እከሌ እንደዚህ እንደዚህ ያደረገ፣ ስለ አንድ ሰው ወሬ፣ ስለ አንድ ሰው ነገር ማለት ነው። ያ ሰው የዛ የሰውዬ thumbnail አንድ አይነት ነው የሚሆነው፣ ወሬዎቹም አንድ አይነት ነው የሚሆኑት። ስለዚህ የተለያየ ሰው በብዛት የሚጭናቸው አንድ አይነት issue ዎች ከሆኑ እነዚህም እንደ reuse content ነው የሚያዙት። ስለዚህ በተለይ እዚህ ጋር መጠንቀቅ ያለብን ነገር ምንድን ነው? ገና monetize ያላረግን ልጆች እንደዚህ በብዛት አንድ አይነት content ኦችን አለመጠቀም ይኖርብናል ማለት ነው። አምስተኛው የተለያየ የ YouTuber ም ሆነ የተለያየ promotion መስራት የለብንም። Promotion ከተሰራ reuse content ነው ብሎ ነው የሚወስድብን። ስለዚህ እዚህ ጋር በጣም መጠንቀቅ ይኖርብናል ማለት ነው። እነዚህ እንደ ዋነኝነት ብሎ የሚያስብ፣ በፍጹም ዩቲዩብ ላይ መደረግ የለባቸውም ብሎ የሚያስባቸው ህጎች ናቸው። ስለዚህ እነዚህን ህጎች በፍጹም መጠቀም የለብንም። ከተጠቀምንም ቅድም እንዳልኳችሁ፣ ከላይ እንደገለጽኩላችሁ የራሳችን የሆነ ብዙ መንገዶች አሉን። Sound ኦችን እናስተካክላለን፣ background ኦችን እናስተካክላለን። በመሀል በመሀል የተለያየ አይነት ነገሮችን እያስገባን እነዚህን የዩቲዩብ አልጎሪዝምን መሸወድ እንችላለን ማለት ነው። ስለዚህ ይሄ እንደ ዋነኝነት ነው። እነዚህ አምስት ነገሮች በጣም እንደ ዋነኝነት ብለን ነው የምንይዘው ማለት ነው። በጣም ደግሞ እንደ ትንንሽ ትንሽ ሆነው ነገር ግን ቻናላችን ላይ ብዙ ነገር የሚያደርሱ ነገሮች ደግሞ ምንድን ናቸው? ዩቲዩብ description አለ አይደለ? ዩቲዩብ description ኣችንን ከሰው አምጥቶ ኮፒ አድርጎ መጠቀም በፍጹም የተከለከለ ነው። ዩቲዩብ ቻናላችን ላይ about አለ አይደለ? About ኣችን ላይ description አለ። Description ኣችን ላይ ይኸው ልክ እንደዚህ እንደማሳያችሁ ማለት ነው። ዩቲዩብ ቻናል እንገባለን፣ ከዛ about እንገባለን፣ ከዛ description ኣችን ላይ እዚህ ጋር ልክ አሁን እንደምታዩት ማለት ነው። እዚህ ይሄ description ኣችንን አጭርና ቀልጠፍ ባለ በእንግሊዘኛም ሆነ በአማርኛ የራሳችን የምንሰራበት ስራችን እንዴት ነው፣ አሁን ለምሳሌ ማስተማር ከሆነ እኔ የዚህ ቻናል ባለቤት ነኝ፣ እንደዚህ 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 አስተምራለሁ፣ በአማርኛም በእንግሊዝኛም አጠር ያለ ጽሁፍ መጻፍ ይኖርብናል ማለት ነው። አንደኛ ይሄ ነው። እንደ ጥቃቅን ሆኖ ግን ዩቲዩባችንን ሊጎዳ የሚችል reuse content ሊያስብለን ይችላል። ስለዚህ ይሄን ማስተካከል አለብን። ሁለተኛ መንገድ ደግሞ channel cover page በጣም መስተካከል አለበት። ጥርት ባለ በሚታይ መልኩ ማስተካከል ይኖርብናል ማለት ነው። እዚህ ጋር app ኦች አሉ። በጣም ቀላል ቀላል app ኦች cover page ኣችንን የምንሰራበት app ኦች አሉ። እነዛን app ኦች የምትፈልጉ ከሆነ comment ላይ አስቀምጡልኝ። እኔ app ኦቹን share አድርጋችኋለሁ ማለት ነው። ስለዚህ app ኦቹን እንትን ተጠቅመን ጥርት ያለ የሚታይ ቀጥተኛና አጭር የሆነ በጣም ቀልጥፍ ባለ ነገር app እነዚህ cover page ኣችንን መስራት አለብን። ሶስተኛው ደግሞ thumbnail፣ በፍጹም የሰው thumbnail መጠቀም የለብንም። የሰው thumbnail የምንጠቀም ከሆነ reuse content ነው የሚያስብለን። ምክንያቱም እዚህ ጋር ቪዲዮ መስራት በጣም ከባድ ነው አይደለ? ስለዚህ ቪዲዮ ከሰራን በኋላ thumbnail መስራት በጣም simple ነው። ስለዚህ thumbnail ኦችን መስራት ይኖርብናል። የራሳችን የሚሆን thumbnail መጠቀም ይኖርብናል ማለት ነው። ሌላው ደግሞ title ነው። Title፣ የሰው title አንድ አይነት title ሊመጣ ስለሚችል title ኦችን በጣም መጠንቀቅ ይኖርብናል። የሰው የምንወስድ ከሆነ በጣም ለውጥ ማድረግ ይኖርብናል። የቃላቶች ለውጥ፣ በጣም ትንጥዬ የቃል ለውጥ reuse content ሊያስብልብን ይችላል። ስለዚህ እነዚህን ማስተካከል ይኖርብናል። እነዚህ እንደ ጥቃቅን ሆኖ ግን ዩቲዩብ ቻናላችን ሊጎዱ ስለሚችሉ እነዚህን ነገሮች ማስተካከል ይኖርብናል ማለት ነው። እነዚህን ካስተካከልን ፈጽሞ reuse content ኣችንን የማናስተካክልበት ምንም አይነት ምክንያት የለንም ማለት ነው። በጣም አመሰግናለሁ ስላዳመጣችሁኝ። አስተያየት ካላችሁ description box ላይ አድርጉልኝ። ጥያቄም ካላችሁ description box ላይ ጻፉልኝ፣ እመልሳለሁ። በጣም አመሰግናለሁ። ቻው ቻው።